የአዲስ አበባ ከተማ ምክር ቤት ጽሕፈት ቤት የ2014 በጀት ዓመት እቅድ ክንውንና የ2015 እቅዱን ከምክር ቤቱ ቋሚ ኮሚቴ ሰብሳቢዎች፣ ከጽሕፈት ቤቱ ሰራተኞችና አመራሮች ጋር ገምግሟል። የምክር ቤት ጽሕፈት ቤቱ በ2014 በጀት ዓመት ለአሰራር ማነቆ የነበሩ ችግሮችን በመለየት በአዲስ ምዕራፍ ለተዋቀረው ምክር ቤት ድጋፍ በማድረግ አበረታች ውጤቶች እንዳስመዘገበም በግምገማው ተመላክቷል። የምክር ቤቱ ቋሚ ኮሚቴዎች የሚያደርጉትን የክትትልና ቁጥጥር ስራ ውጤታማ እንዲሆንም ድጋፍ ማድረጉን ነው የተነሳው። በ2015 በጀት ዓመት የምክር ቤት ጽሕፈት ቤቱና ምክር ቤቱ ተደጋግፈው እንዲሄዱ የሚያስችል እቅድ መዘጋጀቱን ያነሱት የምክር ቤት ጽሕፈት ቤት ኃላፊ ተወካይ አቶ አዲስ አለም እንቻለው ሕግ ማውጣትና የሚወጡ ሕጎች፣ አዋጆችና መመሪያዎች አተገባበር ላይ ትኩረት በማድረግ ይሰራል ነው ያሉት።
አስፈላጊ የሆኑ ግብአቶች ቋሚ ኮሚቴው ተግባሩን በአግባቡ ማከናወን እንዲችል የሚያስፈልጉ የበጀት የምንበለው የሎጂስቲክስ የአቅርቦት ችግሮችን የመፍታት ስራ በቀጣይ በትኩረት የሚሰራ ነው የሚሆነው። ከዛ ውጪ የሚወጡ ህጎች፣ አዋጆች፣ ደንቦች ውጤታማ በሆነ መንገድ ህብረተሰቡ ዘንድ ተደራሽ እንዲሆኑ፣ ለታለመላቸው ዓላማ መዋል እንዲችሉ ያንን ክትትልና ቁጥጥር ማድረግ፣ የሚያስፈልጉ አዋጆች በአግባቡ እንዲወጡ ህዝቡን ያሳተፈ ውይይት አድርጎ አዋጆች እንዲጸድቁ የማድረግ ስራ በልዩ ትኩረት በቀጣይ የሚሰሩ ናቸው።
በተዘጋጀው እቅድ ላይም እስከ ክፍለ ከተማ ካለው የዘርፍ መዋቅር ጋር የጋራ በማድረግ አቅጣጫ ተይዞ ይሰራል ያሉት የምክር ቤቱ አፈ ጉባኤ ወይዘሮ ቡዜና አልከድር የታቀዱ እቅዶችን ለማሳካትም በጽሕፈት ቤቱ የተጀመረው የመዋቅር አደረጃጀት ወደ ስራ ይገባል ብለዋል።
ይህንን እቅድ ለመፈጸም ደግሞ የጀመርነው መዋቅራችን ወደ ስራ ማስገባት ያስፈልጋል፣ አደረጃጀቱን ማለት ነው። ምክንያቱም ያው ችግር ውስጥ ሆነን ነው፣ በዛ መዋቅር ውስጥ ነው ይሄ ስራ ሁሉ የተሰራው። አሁን ግን ተጠያቂነትና ኃላፊነት በተሞላ ሁኔታ ሰራተኛን ወደ ስራ ከማስገባት አንጻር ምክር ቤት የሚመጥን ብለን ነው ያዘጋጀ ነው። አሁን ግብዓት እየተሰጠ ነው ያለው። አጭር ጊዜ ውስጥ ጨርሶ ወደ ስራ ማስገባት ስለሚያስፈልግ ይሄን እንደ ትኩረት ወስደን እኛም ክትትል አድርገን ወደ ስራ ማስገባት ይጠይቀናል።
በበጀት ዓመቱ በቋሚ ኮሚቴዎች የሚከናወኑ ተግባራትን ከአስፈጻሚው አካል ጋር የጋራ በማድረግ የክትትልና ቁጥጥር ስራውንም በቅንጅት ለመምራት እንደሚሰራም ነው አፈ ጉባኤ የተናገሩት።
ቋሚ ኮሚቴ የሚከናወኑ ተግባራት ለባለድርሻ አካላት እሱም ማሳወቅ ይጠይቃል። የምንቆጣጠራቸው የአስፈጻሚ ተቋማት በምን ጊዜ ነው supervision ስራችን የምንሰራ፣ በምን ጊዜ ነው የመስክ ምልከታ ስራ የሚሰራ የሚል ከነሱ ጋር መናበብ ይጠይቃል። ለነሱ እቅዱን ግልጽ ማድረግ ያስፈልጋል። አስፈጻሚዎች አሁን እያቀረቡ ያሉ ጥያቄ ስራችን ቁጭ ብለን መስራት አልቻልንም፣ supervision በሶስት በአራት በኩል እየመጣብን ስለሆነ በፕላን መመራት አለበት የሚል ስላለ እኛ ደግሞ አርአያ መሆን ስላለብን አስፈጻሚዎችን ጠርተን የጊዜ ሰሌዳ አዘጋጅተን ምን ያክል ነው ክትትልና ቁጥጥር የምናደርገው፣ supervision ስራችን በአመት ስንት ጊዜ ነው የምንሰራው፣ የመስክ ምልከታውን ስንት ጊዜ ነው የምንሰራው የሚል የጋራ መግባባት ይጠይቃል።
የምክር ቤቱን የመፈጸም አቅም በማሳደግ በአስፈጻሚው አካል ቁጥጥርና ክትትል ብሎም ድጋፍ በማድረግ የህብረተሰቡን የልማትና የመልካም አስተዳደር ጥያቄዎች ለመመለስ ምክር ቤቱ እንደ ህዝብ ተወካይነቱ እቅዱን ለማሳካት ይሰራል ያሉት ደግሞ የምክር ቤቱ ሰራተኞችና የቋሚ ኮሚቴ ሰብሳቢዎች ናቸው።
የመረጠን ህዝብ፣ የአዲስ አበባ ህዝብ የሚፈልጋቸው አገልግሎቶች ምንድን ናቸው? ቅሬታዎቹ ምንድን ናቸው? የእነዚህ ቅሬታዎች ደግሞ መፍትሄዎቹ ምንድን ናቸው? እንዴት ነው በቅንጅት እነዚህን ችግሮች ለመፍታት በቅንጅት እንዴት መስራት አለበት፣ የክትትልና ቁጥጥር አግባባችን፣ ድጋፋችን ምን ይመስላል የሚለውን ነገር በደንብ አይቶ እና ቁጥጥር ብቻ ሳይሆን በተለይ ድጋፍ ላይ ትኩረት አድርጎ ለውጥ እንዲያመጣ የማድረግ ስራ ላይ ምን መስራት አለባቸው የሚለውን ነገር በደንብ ለማየት የምንችልበት እቅድ ነው።
2015 ላይ ህብረተሰቡም ከሚያነሳው፣ አስፈጻሚውም በርካታ ጊዜ ከሚያነሳቸው የአሰራር ማሻሻያዎች የጀመርን ቢሆንም ግን የበለጠ በጥናት የተሻለ ስራ መስራት ስላለብን በተሻለ profession፣ በተሻለ ነገር፣ በቴክኖሎጂ የታገዘ ስራ መሰራት አለበት። እሱ ላይ serious ክፍተቶች አሉ። 2015 ላይ ማረም እንዳለብን አይተናል።
ጥናቶች በሚገባ ተጠንተው ለህብረተሰቡ ጠቃሚነታቸው ታይቶ ለህግ አስፈጻሚው አካል ደግሞ የማስፈጸም ምቹ እንዲሆን፣ ህብረተሰቡም ደግሞ ህጉን መሸከም እንዲችል ተደርጎ እንዲሰራ፣ አመራሩ በእውቀት እንዲሰራ የማድረግ ስራ ለመስራት ቅድመ ዝግጅት እየተደረገ ነው ያለው።
ምክር ቤት ጽሕፈት ቤቱ ከተልዕኮ ተግባራት ባለፈ በበጎ ፈቃድ የአቅመ ደካሞች ቤት እድሳት፣ በማዕድ ማጋራት፣ በአረንጓዴ አሻራ በመሳተፍ የጀመረውን ስራ በ2015 በጀት ዓመትም እንደሚያስቀጥል ተመላክቷል።